ሰላም ሰላም፣ በመላው ዓለም ለምትገኙ ለሀገራችን ልጆች በሙሉ እንዴት ናችሁ? ሰላም ናችሁ? እኛ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን፣
ጭውውቶችን፣ ግጥሞችን፣ የተለያዩ አይነት ምግብ አሰራሮችን
decoration ኦችንና የተለያዩ የጌጣጌጥ አሰራሮችን
እንዲሁም አገርኛና ዓለም አቀፋዊ ትኩስ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? Subscribe በማድረግ የቻናላችን ቤተሰብ ይሁኑ። ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሷችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛለን።
አሁን በቀጥታ ወደ ቪዲዮአችን እንሂድ። ተከታተሉን። መልካም ቆይታ። እንግዲህ ቤተሰቦቻችን ዛሬ ይዘንላችሁ የመጣነው ስለ ተወዳጇና ዝነኛው አርቲስት አዲስ ዓለም ጌታነህ ነው። ሰሞኑን እንግዲህ በጣም በስፋት በ social media ላይ ሲወራ የነበረ ብዙ ሰዎችን ቀልብ የሳበ ወሬ አለና ስለ አዲስ ዓለም ጌታነህ እሱ ምንድን ነው? ልትሞሸር ነው፣ ቀለበት አሰረች የሚባል ወሬ አለ። ከማን ጋር ነው የምትሞሸረው? ፍቅረኛዋ ማን ነው የሚለውንና ሌሎችንም ሰፋ ያለ መረጃዎች ይዘንላችሁ።
አዎ እንግዲህ እሷም የሰጠችው የመጨረሻ ምላሽ አለ። ምላሿንም ጨምሮ ብዙ ሀሳቦችን ወደ እናንተ እናቀርባለን። እስከ መጨረሻ አብራችን ቆዩ።
በትክክል እንግዲህ ብዙዎቻችን እንደምናውቃት አርቲስት አዲስ ዓለም ጌታነህ በጣም ጎበዝ አርቲስት ናት። በብዙ ፊልሞች ላይ እንደ መሪ ተዋናይም እንደገና ደግሞ እንደ ረዳት ተዋናይም ሆና ውጤታማ የሆነች ተወዳጅ የሆነች አርቲስት ናት። ብዙ ማስታወቂያዎችንም በመስራት ትታወቃለች። እንደገና ደግሞ በተለያዩ የበጎ አድራጎት ድርጅቶች ላይም በመሳተፍ በስፋት የምትታወቅ ጎበዝ actor ናት። እንግዲህ በቅርብ ጊዜ እንኳን ሁላችንም እንደምናውቀው ስለ ኢትዮጵያ ዝም አንልም ፕሮግራም ላይ እንግዲህ ከሚታወቁትና በስፋት ከምናያቸው አርቲስቶች መካከል አንዷ ነበረች አርቲስት አዲስ ዓለም ጌታነህ። በተጨማሪ ደግሞ በ social media በተለይ በኢንስታግራም ላይ በጣም ብዙ follower ያላትና ዝነኛ አርቲስት ነች። እንግዲህ ምናልባት ከ853 ሺህ በላይ follower አላት ኢንስታግራም ፔጇ ላይ። እንግዲህ በጣም ተወዳጅና ብዙ ሰው እየተከተላት ያለ አርቲስት ናት።
አዎ ትክክል ነህ አዬ። አዲስ ዓለም በጣም ታዋቂና በብዙዎች ዘንድ ተወዳጅ የሆነች አርቲስታችን ናት። ይቺህም አርቲስት እንግዲህ ከሰሞኑ ልትሞሸር ነው የሚል ብዙ ጭምጭምታዎች እየወጡ ነበረ። እንግዲህ ስለ አዲስ ዓለም መሞሸር አንዳንድ እንግዲህ ሀሳቦችን ይዘን መተናል። እስቲ አዬ ስለሱ ሰፋ ያለ ማብራሪያ ብትሰጠን።
ከዚህ በፊት አርቲስት አዲስ ዓለም ጌታነህ ሞጋቾች ላይ በጣም ከሚታወቀው አርቲስት እንደ ዶክተር ሳሙኤል ሆኖ ሲሰራ የነበረው አርቲስት ያየህይራድ ማሞ ጋር ፍቅረኛሞች ናቸው ተብሎ social media ውን በስፋት እንግዲህ ሲወራ የነበረ ነገር ነው። ከዚህ በፊት ምናልባት ሰልፍዬ የምታስታውሺ ከሆነ እና ብዙ ሰዎች ያየህይራድ ማሞ የአዲስ ዓለም ጌታነህ ፍቅረኛ እንደሆነና በቅርቡ ሊሞሸሩ እንደሆነ በስፋት ሲወራ ነበረ። ያ ነገር ግን በመጨረሻ እውነት እንዳልሆነ ነው የታወቀው። አይደለም ሰልፍዬ?
አዎ በብዙ እንግዲህ በዩቲዩብ page ኦች ላይ በብዙ ዩቲዩብ ቻናሎች ላይ ተለቃ ነበረ። አዲስ ዓለም ልትሞሸር ነው ተብሎ ማለት ነው። ከ6 ወራት አካባቢ ወይም ከዛ በፊት አካባቢ ነው። እንግዲህ ብዙ ሰው ምኞቱ ሊሆን ይችላል። ወይም ደግሞ አንዳንዴ ሰዎች በስራም ሲገናኙ በተለያየ መልኩ ፎቶ ተነስተው post ካደረጉ በቃ ይሄ ነገር ወደየት ነው የሚያመራው?
በትክክል
አብሶ ተቃራኒ ጾታ ሲሆን አብዛኛውን ጊዜ የኛ የሀበሻዎች ጥርጣሬ ወይም ደግሞ ምኞታችንን ሊሆን ይችላል የገለጽ ነው። በብዙ ቻናሎች ላይ ልትሞሸር ነው፣ ልታገባ ነው ተብሎ እንግዲህ ከአርቲስቱ ጋራ ብዙ የተናፈሰበት ጊዜ ነበረ። ሆኖም ግን ያው ነገሮች ጊዜያቸውን ጠብቀው እውነታውን ይዘው ብቅ ይላሉና ከሱ ጋራ ፍቅረኛሞች እንዳልሆኑ በስተመጨረሻ ተገልጿል ማለት ነው። አየ
አዎ፣ በትክክል ምናልባት ለዛ ወሬ መነሻ ሊሆን የሚችለው ብዬ ያሰብኩት እንግዲህ አብረው የተነሱት ፎቶ ነበረ። እነሱ ሁለቶቹ አብረው የተነሱትን ፎቶ ነበር እንግዲህ እንደማስረጃ አድርገው ፍቅረኛሞች ናቸው፣ በቅርቡ ልትሞሸር ነው ምናምን ተብሎ በስፋት ሲወራ ነበረ። ያም ሆኖ ግን እሱ እውነት እንዳልሆነና አሁን ደግሞ በዚህ ዓመት መስከረም 1 2013 ላይ እንግዲህ አዲስ ዓለም የተወለደችው በዛን ቀን ነው። እንግዲህ ልደቷን አክብራለች። በልደቷ ቀን አዲሱ ፍቅረኛዋ መጥቶ ልደቷንም እንደ አከበረላት በደመቀ ሁኔታና እንደገና ደግሞ የአግቢኝ ታገቢኛለሽ ወይ ጥያቄ ተንበርክኮ እንደጠየቃትና እሷም ጥያቄውን እንደተቀበለችው በስፋት ተወርቷል። እንግዲህ ከዚህ ጋር ተያይዞ በተለይ ኢትዮፒካ ሊንክ የሚባለው የዩቲዩብ ቻናል ብዙዎቻችን እናውቀዋለን። በጣም ትልቅ ሚዲያ ነው። እንግዲህ እነዚህ አርቲስት አዲስ ዓለም ጌታነህ ጋም ደውለናል። የአዲሱ ፍቅረኛዋ ጋም ደውለን እሱ ሊያስተባብል አልቻለም። እሷ ግን ትክክል ያልሆነ ወሬ ነው ብላ አስተባብላለች። ባለቤቷ ጋር ግን ባለቤቷ እንግዲህ የሚባለው አቶ ኤልያስ ፍትሐ አምላክ የሚባል ነው። አሜሪካን ሀገር የሚኖርና ለዚህ ብሎ ኢትዮጵያ ድረስ እንደሄደ ነው እንግዲህ የተናገሩት። አቶ ኤልያስ ፍትሐ አምላክ እንግዲህ ኢትዮፒካ ሊንኮች ደውለው ሲጠይቁት እሷ ነች ታዋቂ፣ እኔ አይደለሁም ታዋቂና እሷን ደውላችሁ ከእሷ ማረጋገጥ ትችላላችሁ ብሎ ሊያስተባብል አልቻለም። ግን ኢትዮፒካ ሊንኮች እንዳሉት ከሆነ እነሱ ካገኙት የራሳቸው የሆነ እውነተኛ ምንጭ ሊጋቡ እንደሆነ ትክክለኛ መረጃ አለን ብለው ተናግረው ነበረ። ሰልፍዬ።
አዎ አየ እንግዲህ እሱንም ሰምተነዋል። እኔ ግን አንድ ጥያቄ አለኝ እዚህ ጋር ማለት ነው። እሷ ልታስተባብል የምትሞክርበት ምንም ምክንያት የለም። ካመነችበት የምታገባውን ሰው ከሆነ እሺ ያለችው ማለት ነው፣ ምንም ማስተባበል አያስፈልገውም። ሲቀጥል ደግሞ ማለት ነው ራሷ ይፋ እስክታወጣ ድረስ ለምንድን ነው እንደዚህ ተሽቀዳድሞ ሰዎችን በቃ በሆነ ነገር ብቻ ትንሽ ምክንያት እያገኘን የምናወጣበት ነገር አለ እና እዛ ጋር ትንሽ ቅሬታ ስላለኝ ነው። አየ
ምናልባት እኔ አንዳንዴ ሰዎች ይሄ የራሳቸው የህይወት እንትን ስለሆነ ይፋ ላለማውጣት ሊፈልጉ ይችላሉ። በተለያየ ምክንያት አናቅም። በሱ በኩል የማይፈልጉበት የራሳቸው ምክንያት ይኖራል ብዬ ነው የማስበው። ከዚህ በፊት ለምሳሌ ሀና ዮሐንስ ሙሽራ ሆና ሰርጓን ምናምን ብዙ ነገሮችን እስከምትጨርስ ድረስ social media ላይ እንዲወጣ አልፈለገችም ነበረ። ግን እነዚሁ ሰዎች ኢትዮፒካ ሊንኮች information ኑን አውጥተው አደባባይ አውጥተውባታል። እና አንዳንዴ ሰዎች የራሳቸው ምክንያት ሊኖር ይችላል ሚስጥር የሚያደርጉበት ብዬ ነው የማስበው በተለያየ ምክንያት ሰልፍዬ።
እሱ ትክክል ነህ። ግን አንዳንዴ አሁን እነሱ ሚስጥር ላያደርጉ ከፈለጉ የሰዎችን privacy የመጠበቅ ነገር ቢኖር መልካም ነው። እኔ እንደዛ ይመስለኛል። ምክንያቱም እነሱ የራሳቸው reason አላቸው እንዳልከውም እና ይሄን ነገር ይፋ አውጥቶ አንድ ሰው እወቁልኝ እስከሚል ድረስ ወይም ደግሞ በዛ ነገር ላይ ሙሉ ውሳኔ ላይወስን ይችላል፣ እያሰበበት ሊሆን ይችላል እና እንደዛ ባይሆን ጥሩ ነው ብዬ ነው እኔ የማስበው ማለት ነው።
ትክክል። ናው ሀሳብሽን እኔም እጋራዋለሁ። ግን ብዙ ጊዜ ታዋቂና ዝነኛ ስትሆኝ የትኛውም ዓለም ላይ ያለ ነገር ነው። እንደዚህ በጋዜጠኞች እነዚህ ብዙ ጊዜ ትልልቅ ሰዎች ታዋቂ ሰዎች ከሆኑ እንደዚህ private የሆነ life ኣቸውን ለመኖር ብዙ ጊዜ ይቸገራሉ። በየቦታው የሚሄዱበት ቦታ ሁሉ የሆነ ሰው እየተከተለ ቪዲዮ ሊቀርጻቸው፣ ካሜራ፣ እንደዚህ አይነት ነገር ብዙ ጊዜ ብዙ ትልልቅ ሰዎች እና ታዋቂ ሰዎች ላይ የሚገጥማቸው ችግር ነው የሚመስለኝ ሰልፍዬ። እና ምናልባት ይሄ አዲስ ዓለምም እንግዲህ ከኢትዮጵያ actor ኦች ውስጥ ጎበዝና ዝነኛ ስለሆነች የዛ አይነት ነገር ሊገጥማት ይችላል ብዬ አስባለሁ።
አዎ ትክክል ነህ። አይ እንዲለምድብን ለማለት ያክል ነው። ወደ ሀሳባችን እንመለስ። ይቅርታ እንግዲህ ከሀሳባችን አስወጣሁህ።
እና እንግዲህ ያው አሁን በቅርብ እንግዲህ ራሷ በኢንስታግራም ፔጇ ላይ ስለዚህ ስለተወራው ነገር ሁሉ ትክክለኛውን መረጃ ራሷ ይዛልን መታለች ማለት ነው። እንግዲህ ኢትዮፒካ ሊንኮች ደውለን አነጋግረናት አስተባብላለች ብለው ነበረ። አሁን ያለውን ሁሉ እሷ እውነታውን ራሷ ነግራናለች። ከኢንስታግራም ፔጇ ላይ ነው ያገኘነው ትክክለኛውን ከእሷ መረጃ። እስኪ ሰልፍዬ ስለዛ።
አዎ አየ እንግዲህ እራሷ ከራሷ አንደበት ከራሷ page ላይ የተገኘ መልስ አለ ማለት ነው። አዲስ አለም ሁሉም የተወራው ወሬ ውሸት እንደሆነ ፔጇ ላይ ጽፋለች ማለት ነው። ለዛም ነው አሁን እኔ ቅድምም ስል የነበረው ነገር ምንድን ነው፣ ሰዎች ማለት ነው የራሳቸውን ውሳኔ እስኪያስተላልፉ ወይም ከራሳቸው የሆነ ነገር እስኪመጣ ድረስ ብንታገሳቸው የተሻለ ነው ብዬ ለማለት የፈለግኩት። ለምን ቢባል ትላንትና እንደዚህ እንደዚህ ነው ብለን አወራን። ከዛ ነገ ደግሞ በነጋታው እንደዚህ እንደዚህ የተባለው ነገር ውሸት ነውና ይቅርታ ብለን ከመምጣት ይልቅ ትክክለኛውን መረጃ ለምን ለሕዝባችን አናስተላልፍም ከሚለው ተነስቼ ነው። እንግዲህ እሷ ያስተላለፈችው መልእክት ይህን ይመስላል አይደል?
አዎ፣ እሷ እንግዲህ አሁን ኢንስታግራም ፔጇ ላይ እንደተናገረችው የተባለው ነገር ሁሉ ትክክል እንዳልሆነና ምናልባት አድናቂዎቿ የእሷ ደጋፊዎች ለእሷ ካላቸው ጥሩ ፍላጎት የተነሳ እንግዲህ የትዳር ምኞትን እንደተመኙላት ለዛም ምስጋኗን ቸራለች። ቢሆንም ግን እስካሁን ድረስ እግዚአብሔር እስከሚፈቅድ ድረስ የትዳር አጋር እንደሌላትና በዛ ሁኔታ ላይ እስካሁን የተወራው ነገር ውሸት እንደሆነ ተናግራለች። ምናልባት እኔ እንግዲህ ኢትዮፒካ ሊንኮች ብዙ ጊዜ information በብዛት ያገኛሉ። ሁሌም እውነት ሊሆኑም ላይሆኑም ይችላሉ። ግን በብዛት በጣም ምንጭን በማውጣት ሚስጥርን በማውጣት የሚታወቁ ሰዎች ናቸው። ቢሆንም ግን አሁን ያወጡት ሚስጥር ራሷ እንደተናገረችው ከሆነ እውነት እንዳልሆነ ነው የተናገረችው። እንግዲህ ምናልባት ወደፊት ደግሞ ሁሉንም ነገር ጊዜ ያወጣዋል የሚል ሀሳብ ነው እኔ ያለኝ። አሁን ግን በራሱ አንደበት የተባለው ነገር ውሸት ነው ብላናለች ማለት ነው።
አዎ እንግዲህ አዲስ አለም ውሸት ነው ብላለች። ለሰርግ ጉጉት የነበራችሁ በዝግጅትም ላይ ያላችሁ ተረጋጉ ስላለች ትንሽ
አዎ ምናልባት እንግዲህ አዲስ ዓለምንም እስካሁን ይፈልጋት የነበረ ሰው ካለ ወደዛ መሄድ ነው፣
አዎ እንግዲህ ግፋበት።
ግፉበት እንላለን።
ይህን ይመስላል።
ያውና ይህን ይመስላል እንግዲህ ለዛሬ ይዘንላችሁ የመጣ ነው። እንግዲህ ቤተሰቦቻችን ለዛሬ ይዘንላችሁ የመጣ ነው ይህንን ይመስል ነበረ። ቪዲዮአችንን ከወደዳችሁት share፣
Like እንዲሁም ለቻናላችን አዲስ የሆናችሁ subscribe በማድረግ ዘወትር የምንለቃቸው እውነተኛና ትክክለኛ መረጃዎች ወደ እናንተ ይደርሱ ዘንድ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
ስለተከታተላችሁን ከልብ እናመሰግናለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።
መልካም ጊዜ።
እንወዳችኋለን፣ እናከብራችኋለን።
እንወዳችኋለን፣ እናከብራችኋለን። Bye bye።
Bye bye።